ሰላም የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ መድኃኒዓለም የድንግል ማርያም ልጅ ደህና ነኝ። ዛሬ ልሰራ የፈለኩትና ይዤ የመጣሁት ሚኒስትሮኒ ነው የምሰራው። ለእሱ የሚያስፈልገኝ ነገር እዚህ ጋር መኮረኒ አለኝ። መኮረኒ አዘጋጅቻለሁ። እናንተ የሚበቃችሁን ያህል፣ እኔ የሚበቃኝን ያህል ያዘጋጀሁት፣ እንደ ቤተሰባችሁ እናንተ። እዚህ ጋር ደግሞ አንድ ራስ ሽንኩርት ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ ባሮ ሽንኩርት ነው ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ ካሮት አለኝ። እንዲሁም የሚበቃኝን ያህል የተጠቀምኩት። እዚህ ጋር አንድ ቲማቲም አለኝ ከትፌ ያዘጋጀሁት። እዚህ ጋር ደግሞ ላወጣ ስል የምጨምረው ቃሪያ አለኝ። ነጭ ሽንኩርቱም እንደዚህ ጎረድ ጎረድ ያደረኩት ግማሹን መጀመሪያ ላይ ሰራዋለሁ፣ ላወጣ ስል ግማሹን። እዚህ ጋር ደግሞ እርድ አለኝ እና ቁንዶ በርበሬ፣ ጨው አለኝ። እርድን በትንሹ ነው የምጨምረው፣ ለከለሩ ሳይሆን ለጥቅሙ ብዬ ነው እርድ የምጠቀመው። ቀቅዬ ያዘጋጀው ቀደም ብዬ ምስር አለኝ እዚህ ጋር ለሰዓት መቆጠብ፣ እንዲሁም ድንች አለኝ እዚህ ጋር የሚበቃኝን ያህል አዘጋጅቻለሁ። እናንተ እንደ ቤተሰቦቻችሁ ማድረግ ትችላላችሁ። እኔ የከተፍኩት ድንቹ እንደዚህ አድርጌ ነው። ካሮቱንም ያው እንደዚህ አድርጌ ነው አንድ እኩል እንዲሆንልኝ vegetable ነው በዛ ያረኩት። መኮረኒውን አነሳ አድርጌያለሁ። እዚህ ጋር ውሃ አፍልቻለሁ። ሰዓት ለመቆጠብ መኮረኒውን አሁን እጨምራለሁ ከነሙያው። እሱ እንዲህ እየቀቀልኩኝ እሱ እየበሰለልኝ ከጎን እዚህ ጋር ሽንኩርቴን ድስቴን አግልና ዘይቴን ጨምሬ ሽንኩርቴን ጠብሳለሁ። ከዛ ትንሽ ሲግልልኝ እንገናኛለን። ይኸው ድስቴን አግያለሁ። ዘይቴን ልጨምር ነው። የሚበቃኝን ያህል ጨምራለሁ። እናንተ የሚበቃችሁን ያህል። ልክ አሁን እንዲህ ድስቱ እንደጋለልኝ ትንሽ ነጭ ሽንኩርት ግማሿን እዚህ ጋር በዚህ ከተፍ ከተፍ ያረኳትን ግማሹን ላውጣ ስል ነው የማደርገው። እንዲህ ጥብስ አድርጌ ነጭ ሽንኩርቱ ይኸውላችሁ ሲጠበስ እንዴት ሽታው ደስ እንደሚል፣ ልክ እንዲህ ጠበስ ስትልልኝ አያችሁ እንዴት። አሁን ሽንኩርቴና ባሮዬን እጨምራለሁ ብዙ ሳያርብኝ። ይሄን ደግሞ አብረን ጥብስ እናደርገዋለን። ቆንጆ ሾርባ ነው የምንሰራው። እንግዲህ ይህን ለብርድ ሰዓት ሀገር ቤት በዚህ ሰዓት ብርድ ነው፣ በጣም ተጠቀሙ። ስንሰራ እያደረጋችሁ ለብርድ፣ ለጉንፋን፣ ለምናምን በጣም ይጠቅማል። እንዲሁም ቀለል ያለ ራትም ይሆናል። ያው ልክ አድርጌ ሽንኩርቴን ጥብስ አድርገውና እመለሳለሁ። ይኸው ሽንኩርቴን እንዲህ አድርጌ ጥብስ ካረኩት በኋላ አሁን የምጨምረው ቲማቲሙን ነው። ቲማቲሙን በደንብ እንዲበስል የምናደርገው ካሮቱን ነው እንጂ ሌላውን vegetable አይደለም። በጣም ምትክም ሳይል እኔ አሁን እንዲሁ ካሮቴን አብሬ ጨምረዋለሁ ከቲማቲሙ ጋር፣ ካሮት ጊዜም ስለሚፈጅ። ከዛ እሱን ጥብስ አድርጌ ደግሞ እመለሳለሁ። ከጎን እንደዚህ መኮረኒያችንን ቀቅለናል። ቀቅያለሁኝ። ያዝ ያደርጋል። በቃ እንዲህ ነው የምትወው። ከዛ ጋር ደግሞ ስለማደርገው አሁን አጥልየው ደግሞ እናያለን። ካሮቱን እንዲህ ከጠበስን በኋላ እንዲህ አድርገን እንጠብስና ከጠበስን በኋላ የምናደርገው ምንድነው? እዚህ ጋር ያዘጋጀነውን መከለሻ ቁንዶ በርበሬ አለኝ። እርዱን ጨውን እጨምራለሁ አሁን። ከዛ ድንቼንም አሁን ነው የምጨምረው። ካሮቱን ይይዛል ገና አብሮ ስለሚበስል፣ ከድንቹ ጋር ስለሚበስል ካሮት ድንቼ ልጨምር። ይህን ደግሞ ጥብስ አደርገዋለሁ እንደዚህ ከጎን ውሃ ሞቅና በኋላ በሞቅ ውሃ እንከልሰዋለን። አሁን ግን እንዲች አድርጌ ጠበስ አደርገዋለሁ። ተመልሼ እንገናኛለን። ይኸው እንዲህ አድርገን እያማሰላችሁ ያያችሁ ጥብስ አድርጋችሁ ድንቻችሁን፣ እስኪ ድንቼ ትንሽ ብዙ መብሰል አይጠበቅበትም፣ ግን ትንሽ ይቀረዋል። አሁንም የኔ ጠብቃለን። ቅድም ቪዲዮ ላይ ያላስገባሁላችሁን ያልነገርኳችሁ ሮዝመሪ ካላችሁ የመጥበሻ ቅጠል ጨመር ታደርጋላችሁ በኋላ ላይ ስታወጡት። ይኸው እንዲህ ሆኖልናል። እንዲህ አድርገን ከበሰለልን በኋላ ያዝ ሲያረግ ነው እዩትና፣ ያዝ በጣም መብሰል የለበትም እሺ። ያዝ ሲያረግላችሁ እኔ የቀቀልኩትን ይኸው ምስር የቀቀልነውን አሁን ጨምረዋለሁ። Already የተቀቀለ ነው። ምስራችሁንም ስትቀቅሉ ያዝ ያድርግ። ያዝ ሲል ነው እንጂ በጣም እንዳይሞትባችሁ ጥርስ ላይ ያዝ ሲያደርግ ነው ጥሩ። አሁን መኮረኒንም እጨምራለሁ። በቀቅዬ ያዘጋጀሁትን ይኸው ማጠንፈፊያ ላይ አድርጌ ማጥለያ ላይ ጨምርና አብሬ አዋህደዋለሁ። በደንብ እንዲህ ካዋህድ ነው በኋላ ምንድን ነው የምናደርገው? እዚህ ጋር እኔ የፈላ ውሃ አለኝ ከጎን ያፈላሁት፣ ምክንያቱም ሁሉም ነገር የበሳሰለ ስለሆነ ውሃዬን ጨምርና እንከድነዋለን። እዚህ ጋር እኔ ያፈላሁት ውሃ አለኝ። የሚበቃችሁን ያህል ውሃ ትጨምሩና እናንተ ያው soup ስለሆነ ሾርባ ስለሆነ እንትን ውሃው ዘለል እንዲል አድርጋችሁ ውሃ እንዲኖረው አድርጋችሁ ትንሽ ተክተክ ይደረጋል ይላል። ከዛም ተመልሰን ደግሞ እናየዋለን። ይኸው ደርሶልናል soup ኣችን። እኔ ድስቱን ተለቅ ያረኩት ትንንሽ ስለሆኑ ብረት ድስቶቼ ትንሽ ስለሆኑብኝ ነው። አሁን ምንድነው ማረገው? ካላችሁ የስጋ መጥበሻ ቅጠል ጨምሩ፣ ጣል አድርጉበት። ከዛ እኔ የፈጨሁትን ቃሪያና እንዲሁም ነጭ ሽንኩርቱን አሁን ላውጣው ስለሆነ ትንሽ ለአንድ ለሁለት ደቂቃ ያህል ብቻ አድርጌ እመለሳለሁ። ይኸው በዚህ መልኩ ደርሶልናል። አሁን ለገበታ እንዴት አድርጌ እንደማቀርበው ደግሞ እች እናደርግና ይኸው በዚህ ሁኔታ ደርሶልናል። ቆንጆ አድርገን ሰርተናል። ስሩና ሞክሩት። እንግዲህ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስም ለመጣችሁ እግዚአብሔር ይስጥልኝ፣ ለነበራችሁም ቆዩልኝ። Subscribe፣ like፣ comment ማድረጋችሁን አትርሱ። ታበረታቱኛላችሁ እና እግዚአብሔር አምላክ በያለንበት ይጠብቀን። መልካም ቀን።